እና የኔን human hair ከፀጉሬ ላይ ከመገንጠል እና ልብሴን መቀዳደድ፣ ወርቄን መበጠስ፣ ቦርሳ መቀማት ምናምን ክስ ጀመረ ምናምን ነገር። ከዛ ፖሊሶቹ እንደውልላችኋለን ሂዱ አሉን። ብትችሉ አግኟቸው፣ አድራሻቸውን አግኙና የዛ አድራሻቸውን ስትነግሩን እኛ የእንትን ምንድነው መዝገብ ቤት እናስገባና ምንድነው ይሄ መጥሪያ እናወጣላችኋለን አሉን። ይኸው ብንደውል ስልካችንን አያነሱም።
የኢትዮጵያ ሕዝብ ፍረዱን። እኛ ጋር ማስረጃ አለ። ከነ ማስረጃው ነው የመጣ ነው። ያለ ማስረጃ አይደለም እዚህ ጋር የቀረብ ነው። Or ደግሞ ዝም ብለን ከመሬት ተነስተን እኛ የሰው ስም የማጥፋት ሱስ የለብንም። የምትላቀቀው ነገር አይደለም ክስ ማለት ነው። በቀላሉ
እኔም እሱ ነው ያልኳቸው እኮ ይኸውላችሁ፣ አንደኛ የሰው ልጅ ችግር ካለበት ችግሩን በራሱ መንገድ ይፈታል እንጂ እንደዚህ ፊታችሁን እያሳያችሁ ያልተበደላችሁትን ተበድለናል ብላችሁ አመጡም። የእኛን እሺ this ሊሆን ይችላል፣ ግን እስከ ሕግ ድረስ የሚያደርስ እንትን አይኖርም ብዬ አስባለሁ። አሁንም እኔ የምላችሁ ነገር እውነት የምር ተበድላችሁ ከሆነ ተደርጎባችሁ ከሆነ እንዳትለቁት።
ምን ተፈጥሮ ነው? ቆይ ለምን አልነግሩኝም? ለእኔ
ሰሙዬ ንገሪው በቃ።
ሰምቻለሁ አላልከንም እንዴ ቅድም?
አይ እኔ ምንም አልሰማሁም። ኧረ
እሺ፣ የሆነ ጸብ መሀል ከጆን ዳንኤል ጋር ጸብ ምናምን አለመግባባት ተነስቶ ነበረ። እኔና ናና ከኔና ከናና ጋር ማለት ነው። እና መኪና ይዞ ነበር። ከመኪና ውስጥ ሆነው ጓደኞቹ ምናምን አጠቁን እና የኔን human hair ከፀጉሬ ላይ ከመገንጠል እና ልብሴን መቀዳደድ፣ ወርቄን መበጠስ፣ ቦርሳ መቀማት ምናምን አይነት ነገር ያደረጉብን እና በዛ መሀል human hair ኤን ነቅለው ወስደውብኝ ጥለውታል። ወርቅ በጥሰውብኛል። ልብሴን ቀዳዳውታል። ስልኬን ወስደውታል። ከቦርሳ
ጡት ማሳዣ ብለሽ በግልጽ ተናገር።
ቀዳድ ጡት ማስያዣዬን እስከ መቀዳደድ እና ለአምስት ሆነው ነው የመቱኝ። መኪና ውስጥ አስገብተው ቦርሳዬን ነጥቀው እስከመሄድ ድረስ። እየሰማኸኝ ነው ጆን?
ስለ ጆን ዳንኤል ሲወራ እኮ ይኸውልሽ ሰው ሁሉ ሯጭ ነው። እኔ ምን ላድርግ?
እየሰማሁ ነው፣ እየሰማሁ ነው። እሺ፣ አለሁ አለሁ አለሁ፣ ይሰማኛል።
በፍጹም እንደዚህ አያደርግም።
እየሰማሁ ነው ብላል። በቃ ወዲህ
እና እንደዚህ እስከ ማድረግ ደረጃ ደርሰውብናል። ከዛ ጓደኞቹ አረጋግተውን ምን እንዳሉን ታውቃለህ? እንደዚህ አይነት ተግባር የፈጸሙባችሁ ጆን ዳንኤል ቆሎ ወስዶ ነው። ቆሎ ማለት አደንዛዥ እጽ ወስዶ ነው እንዲህ አይነት ተግባር የፈጸመባችሁ።
ኧረ ሁኔታ
እኔ እቺ ቆሎ ነች እያሳቀችኛለች።
ምን ነው
ለውዝ አለው ግቢ ያለው ቆሎ። እሺ ቆይ
ናና አንቺ አላለንም እንደዛ አቡኪ አላለንም ጓደኛው ናኒ አደንዛዥ እጽ ቆሎ ወስዶ ነው አለ።
Comment ልጽፍ ነው ብሏል። ይኸው comment እየጻፈች ነው።
አዎ። እና ከዛ አረጋግቶን አስገባን። እኔ የ human ኡን እኔ ችግር የለውም ጓደኛዬ ነው፣ ነገሩን አብርጂው፣ ፖሊስ ጣቢያ ምንም ምንም ሌላ ቦታ መደወል አያስፈልግሽም። እኔ human hair ኡን ከፍላለሁ አይቻለሁ ሲወስዱብሽ። ወርቁን ግን እዛ መኪና ውስጥ ሲመቱሽ ስለነበረ እሱን ትጠይቂዋለሽ። ደውዬ እንዲደውልልሽ እና ይቅርታ እንዲጠይቅሽ አደርጋለሁኝ አለ አቡኪ። እዛ ጋር በቃ በሰላም ይፈታ ስለመሰለን በሰላም ተፋታን ማለት ነው። ከዛ በኋላ እኛ ደወልንለት መልሰን ለአቡኪ፣ አቡኪ የምትችል ከሆነ አሁን ደውልለት፣ ነገሩ ውሎ ባደረ ቁጥር ሌላ ነገር ነው የሚመስለው። አሁን ደውልለት፣ አሁን እየደወልኩለት ነው ስልኩን አያነሳም። ለዛ ከሱ ጋር ጨርሱ በቃ እኔ ከዚህ በላይ አልችልም አለን ማለት ነው። Okay ይቅርታ ብለህ ቤት ካስገባህም በኋላ እኔ አልችልም አልክ፣ እሺ ችግር የለውም በቃ እኛ ወደ ህግ እንሄዳለን ብለን ወደ ህግ አካል ሄድን ማለት ነው። ሰኞ ክስ ጀመረ ምናምን ነገር። ከዛ ፖሊሶቹ እንደውልላችኋለን ሂዱ አሉን። ብትችሉ አግኟቸው፣ አድራሻቸውን አግኙና የዛ አድራሻቸውን ስትነግሩን እኛ የእንትን ምንድነው መዝገብ ቤት እናስገባና ምንድነው ይሄ መጥሪያ እናወጣላችኋለን አሉን። ይኸው ብንደውል ስልካችንን አያነሱም። ስልኬን አይመልስም፣ text አይመልስም። መርማሪው ዝም ብለውናል።
ያው እነሱ መርማሪዎቹማ ነገርኩሽ እኮ ዝም ብለው እንትን አይሉም።
ማስረጃ ምናምን ምስክር የሆነ ብዙ ርቀት መሄድ አለብሽ።
አሁን የተረዳነው ነገር ቢኖር እንደዛ ነው። በጣም ረዥም ርቀት መሄድ አለብን ማለት ነው።
እኮ አልኩሽ እኮ አንቺ ብዙ ነገር ማቅለል አለብሽ። ሲቀጥል የእነሱ መኖሪያ ምናምን ብታቂ ራሱ ማለት ነው ይሄ ነገር ጉዳዩ ሲፈጸም ማለት ነው፣ ይሄ ጉዳይ ሲፈጸም ያዩ ሰዎች ምናምን ምናምን ቢኖሩ ደግሞ በጣም አሪፍ ነበር። ጉዳዩ ሲፈጸም ማለት ነው። እነሱ እንደ ምስክርነት ምናምን ካለሽ አሁን ገባሽ እንዳልሽው እንግዲህ ቦታው ላይም ካሜራ ካለ ካሜራውን የምታገኙበት መንገድ፣ ቅጂውን የምታገኙበት መንገድ ካለ እንጂ አሁን ይኸው ህዝቡን እያየሹ ነው። አሁን እንኳን ገና ወሬ ሲጀምሩ አፋፋችሁን ነው የሚሏችሁና ህዝቡ እንደዚህ ነው።
ህዝቡ ገደል ይግባ ከፈለገ፣ የተበደልኩት እኔ ነኝ። ህዝቡ እኮ ለተቀማጭ ሰማይ ቅርብ ነው እንደሚባለው ቁጭ ብሎ ለመፍረድ እነሱ አንደኞች ናቸው።
የምር እንግዲህ ተበድለሽ ከሆነ አልኩሽ እኮ የምር ተበድለሽ ከሆነ እንግዲህ እውነትን ትወጣለች፣ እውነት ትቆያለች።
የምር ከሆነ ስም አንድ ነገር ልንገርህ፣ አሁን የፈለገ ነገር ቢሆን እንደዚህ አይነትን ነገር ወጥቶ እንደ ሴት ለማውራትም ለእኛ ይከብዳል። ለምሳሌ እኔ በቃ just ፈታ ብለናል። ይሄ በግል ያለ ነገር ነው። ገባክ? አሁን እኔ ወጥቼ እንኳን ይህንን ማውራት የለ በግልጽ እያወራ ነገሩን ግልጽ ለማድረግ ያህል ነው የምነግርህ ፓገል። እኔ ሙስሊም ነኝ። ከስር የሚጽፉትንም ነገር አይተካል አይደለ? እያነበብኩ ነው።
ለዛ እኮ ነው አሁን እንትን ይኸውልሽ፣ ሰው ምንድነው ታውቂያለሽ፣ ስለሆነ የሚታወቅ ሰው normal ሰው ሲያወራ ምንጊዜም የሚታወቀው ሰው ቢበድል እንኳን የእሱ በደል ሳይሆን የዚህኛው ሰውዬ ነው የሚያውቁት። በቃ አሁን ጆን እንግዲህ ያውቁታል ወይ ሌሎቹን ያውቋቸዋል። እና ምንም አይሰራም ብሎ ነው ሰው የሚያስበው። እውነት ነው። እኔም አሁን ስነግሪኝ እንደ ፊልም ነው እየሰሙ ያለሁት። ግን obviously ምን በቃ እውነት ከሆነ ቢያንስ ተናግረሽ እንትን ይበልልሽ ላመቻችልሽ ብዬ ነው እንጂ እንትን ያልኩሽ እኔም ማስረጃዎችን አይቼ አይደለም። ግን ሰው ነሽ እና የሆነ ነገር happen አደረገ ካልሽ ማንም ዝም በየ ማለት መብት የለውም። ማንም ሆነ ማን የልብሽን የመናገር ትችያለሽ ለማለት ነው።
አዎ፣ ምን አለ መሰለክ፣ አሁን እንደዚህ አይነት ነገር እኔ ቪዲዮ ምናምን ወጥቶ መስራት ምናምን ነገር አቅቶኝ አይደለም። ግን ምን አለ መሰለክ፣ ቤተሰብ ያለን ሰዎች ነን እኛ፣ ገባክ? በእኛ ሁሉ ነገር ይበረታል ታውቃለህ። አንደኛ መንስኤውን ነው ሰው የሚያጣራው። ገባክ? አንተም አሁን ቅድም ኢክራም ስታወራለህ ምንድን ነው ያልከው? በምንድን ነው የተፈጠረው ነው አይደል? የተፈጠረውን ነገር ከመጀመሪያ ጀምሮ ለማብራራት ቤተሰብ አለክ። በእንደዚህ አይነት ነገር ማያውቅህ ማይጠብቅህ ሰዎች አሉ። ለእነሱ ስል ነው እስካሁን ዝም ያልኩት፣ ገባ እንጂ ይሄንን ነገር ሌላ ሰው ቢሆን ኖሮ ትላንትና ነበር ብዙ ነገር ያደረገው። ግን እኔ ፊት ለፊት ደፍሬ ወጥቼ መናገር አልችልም። ቤተሰብ አለኝ፣ የምደነግጥብኝ እናት አለችኝ። መንስኤው ቦታውን ከመጀመሪያው ጀምሬ ስናገር ለእኔ በቃ አሳፋሪ ነው ቦታው፣ ገባ። እዛ ቦታ ላይ ማንም ሳያየኝ ተዝናንቼ ልግባ እንጂ እናቴ እንደዛ አይነት ነገር ከኔ ካየችብኝ አይደለም እሱ በጸብ እንኳን በሆነ ነገር እንኳን እኔን ስለማስቀምጠኝ፣ ገባህ አይደለ? እንደዚህ እንደዚህ ብሎ እሷ ጋር ይሄ ነገር እንዲደርስ ስለማልፈልግ ነው ዝም ያልኩት። ይኸውልህ text ኡን
East west ምናምን። ይሄ ግን ከማን ጋር የተጻጻፋችሁት ነው?
ከግብዳው ጋር።
Okay ነበረ እሱ።
እንዲህ እሱ አለ እንዴ አስፋልት ላይ ገፍትሮ ይጣለኝ።
Okay፣ ቆይ ምንድን ነው የሚለው? እሺ ችግር የለውም ግን ነጩ የማን ነው? የእናንተ ነው?
አይ የእሱ ነው ነጩ።
ነጩ የእሱ ነው።
Okay ሰማያዊ ናት። እሺ ችግር የለውም ግን ባልተወውም እኔ እኮ ሳነብ ትንሽ ወዝገብገብ እላለሁ።
ያልመታዎች ሴት ስለሆንሽ ነው። ግን አሁን
Okay ያልመታዎች ሴት ስለሆንሽ ነው። ግን አሁን ግን ሳይሽ ምንድን ነው ውጪው
ሲይዝሽ ወጪው ውጩ እንዲናፍቅሽ አርጌ ነው ማስገባሽ።
አርጌ ነው
ብትፈችኝ ይሻልሻል። እኔ ህይወትሽን ነው ማበላሸው።
እዚህ እኔ አልመታሁሽም።
ጓደኛዬ ወንድ ስለሆነች ነው እንደዛ የመታት አለችው። እኔ አልመታኋትም፣ ስገፈትራት ነው የወደቀችው። አሁን ምጠይቅሽ ከኔ ጋር ትፋቻለሽ ወይስ አፈችኝም? ብቻ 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 መልሽልኝ። አንድ ስልክ በቂ ነው ለእናንተ፣ አንድ ስልክ።
ወየጉድ ስንት አለ በሆዴ አምቄው ነው እንጂ ኑሮዬን በዘዴ። ምንም በእናታቸው እኔ አይኔን እኮ እየወጋኝ ነው የማላነበው። ምን አባታችሁ ነው የምትሉኝ? አልተማርክም እንዴ? በምን ላንብበው እኔ?
አይ አሁን እሺ፣ እንደዚህ ማለት እሱ አግባብ ነው ትላለህ? ማለት ይኸው ማስረጃ ፈለጉ አይደለ? ይኸውልህ አሁንም አንብበው።
ሌላ ነው እንዴ?
ስሚ፣ አንድ ነገር ልንገርሽ፣ እኔን አታውቂኝም።
ስሚ፣ አንድ ነገር ልንገርሽ፣ እኔን አታውቂኝም። ከዚህ በፊት እኔ ወርቅሽን አልወሰድኩም። ጆን ዳንኤል እንደማያደርገው ታውቂያለሽ በደንብ። ከዛ እሷ ካወራች በኋላ እኮ እንደዚህ በሰላም ስትጠይቂኝ ልንስማማ እንችላለን፣ ግን የተሳደብሽ ከሆነ ሸፈንሽኝ፣ እየተሳደብሽ ከሆነ ነው የምንቀያየመው።
እንዴት
አበድኩ እኮ እኔ።
ስልኩ የእሱ አይደለም ሳክስ ይላሉ እንዴ? ይህ ህዝብ ግን ምን አይነት ሰው ነው? ደንቆሮ ናቸው እንዴ? ቆይ።
ወላሂ ራሱ ነው ሲጀመር በስልክ አይደለም መጀመሪያ ያወሩት ቲክቶክ ላይ ነው።
አሁን ይሄ ከማን ጋር ነው ያወራሽው?
Inbox አደረገላት።
ከግብዳው ጋር።
ከግብዳው ጋር ነው ያወራሽው?
ይኸውልህ ግሮቭ የሚባልበት ቤት ነው አሁን መጨረሻ ላይ የሄዱት።
Okay እሺ፣ አንብቢው በእናትሽ። እኔ ልታስፎግሪኝ ነው እንደዚህ ሳነብ።
ግሮቭ እንደመጣችሁ ሰው ይዛችሁ እንደመጣችሁ ሲነግሩን አቡን ሁሉ ፓትሮል ሙሉ መኪና ነው ይዘን የመጣ ነው። ማርያምን መጥፎ ነገር ነበረ ነው መጥፎ ነገር ነበር የሚፈጠረው።
ፓትሮል ሙሉ ለማን ነው? ቆይ ለኛ ነው እንዴ? ሁለት ፓትሮል።
ምን አውቃለሁ። ሁለት ፓትሮል ይገባችሁ ይሆናል። ሁለት ፓትሮል እንግዲህ።
ኧረ እኛ እንደዛ አይገባንም። ለሴት ልጅ ሁለት ፓትሮል ሙሉ።
አይገባችሁም። እሱማ ምስኪን ናችሁ ማለት። እሺ፣ ሌላም አለ።
ያው የት ነው ያለሽው? አሁን ልምጣልሽ፣ ንገሪኝ።
ልምጣልሽ? ለምን?
ሊደበድባት የጀመረው ሊጨርስ።
ማስገረፍ እንዴት እንደሆነ ላሳይሽ።
Okay፣ ሊደበድባ። እኔ ደግሞ ሌላ ነገር አሰብኩ። በስመ አብ። እሺ።
ይኸው እናቴ ትሙት ከኔ ጋር እንደዚህ አይነት ነገር ጀመርሽ ደግሞ አውቅሻለሁ፣ ዋጋ አስከፍልሻለሁ። አይማረኝ ከማርኩሽ።
አይማረኝ ከማርኩሽም አለው።
ወይኔ። Mention አድርጉት ባይሆን።
ጆ ምን አረገ እያሉሽ ነው ታዲያ። ጆ ምን አረገ?
ጆ ምን አረገ ማለት እንዴ? ነገሩን ጸቡን የጀመረው እሱ አይደል እንዴ?
እናና ሂማኔሩን የወሰደበትን ያመነበትን እንትን አሳይ።
ዶክተር ዶላር። ጆ አሁን አሪፍ ነው መሰለኝ። ከሀገር ወጣ እንዴ?
አዎ እንትን አልኩ የፈጠነ plane ticket። ምን ተፈጥሮ ነው ፓገል?
የጆንን ጥፋት እስኪ አሁን አሳየን እያሉሽ ነው። ሰው እንዳለ አሁን ነው መሰለኝ የገባው።
የኔን ነው።
ይህ ከአቡኪ ጋር የተጻፈችው ነው።
Okay አቡኪ የትኛው ነበረ?
ጆንን አላገኘነውም አገናኙን ያልነው እኮ እዚህ ጋር ጆን ማጥፋት አለመጥፋቱን እኮ ይኸውልህ ጓደኞቹ እኮ እያመኑ ነው አይደለ? እኛ ጆንን ያለበትን ንገሩን ነው ያልነው። በቃ አለቀ። خلاص ጆ ምን አረገ? እሱ ነው የደበደባት ያስደበደባት። ሲጀመር እኮ አዎ፣ የተጣሉትም የተደፋፉትም ከሱ ጋር ነው።
የመታኝ
ይሄ ግብዳውና አብዱ የሚባሉት እኮ ቦታው ላይ ስለነበሩ ማብራሪያ or ደግሞ እንደ ማስታረቅ ነገር ገብተው ሌላ ሌላ ነገር ቀባጠሩ እንጂ ጥሉ የተፈጠረው
ከሰን ነበረ። እስከዛሬ ለምን አልከሰሳችሁ እንደሚሉን ከሰን ነበረ። አቤቱ ሄደን ፖሊስ ጣቢያ ከሰን፣ ፖሊሶቹም ዝም ነው ያሉን። ሂዱ እንደውልላችኋለን ነው ያሉን።
Okay፣ ይሄኛው ከአቡኪ ጋር ነው እና
ይህ ከአቡኪ ጋር ነው።
ኧረ አንብቡት እባካችሁ እባካችሁ።
ኢክራም አንብቢው።
ኢክራም አልተማርሽም እንዴ እንደኔ?
ኧረ ፊደል ቆጥራለች።
ነበብን በመሰረቱ ምንድን ነው የሚለው?
ቆይ የእሱን ቦታ ላንብበው እና ለምን መተሽ ይህ ሁላ ነገር ይፈጠርም አይፈጠርም ነበር ለማለት ነው።
ዶክተር ዶላር ትሪ የአራዳ ልጅ ያ ቲክቶክ ሳይዘጋ አትጣሉ እያለ ነው።
ይሄ ወርቁን ነው ወይስ human hair ኡን አለ እኮ። ይህ እታች ላይ አይተሃል ፓገል?
ወርቁን ነው ወይስ human hair ኡን? Okay፣ አሁን ሁለቱም ነው የሌለው፣ ወርቁም human hair ኡም የለም ማለት ነው።
አዎ ጥለውታል።
ስልኩም የለም እንዴ? ስልኩን ለምንድን ነው ዝም የምትሉት?
ስልክ እሺ፣ ስልክ እናትዬ፣ እውነት እኮ ነው። አየሽ፣ የራሴ ቢሆን እኮ አልረሳም። የአንቺ ሲሆን አየሽ ቀለለብኝ። አሁን እሺ፣ እኔ ምን እንዳረግላችሁ ነው የምትፈልግ? ምንድን ነው እኛ ማድረግ ያለብን?
በቃ record አድርጋችሁ መፖሰት ካለባችሁ ፖስቱልን፣ ተባበሩን፣ እርዳን። በቃ
እኮ ፊታችሁን እያሳያችሁ ለምን አትፋጠጡም እናንተ?
እንደዛ ከሆነ ቀኗ መሆን አለበት።
Mention አርጉት፣ ጆን ዳንኤልን mention አርጉት።
እኮ አሁን ቆይ ቪዲዮ ማብራት አትችሉማ? ቪዲዮ እያበራችሁ እኮ እንትን ብትሉ more አሪፍ ይሆናል።
ቤት ነው ያለሁት እኔ ማብራት አልችልም፣ ጨልሟል።
እንግዲህ እንዲመለስላቸው ነው። ማኪ ማኪ፣ አይ እንትንማ አቱ ነው እንትን አንሆን፣ እሺ ጭፍን አንሆን፣ መብታቸው ነው። እንግዲህ እነዚህ ሰዎች ገና ለገና ምንም እንትን የላቸውም ተብሎ አልተበደሉም ማለትም እንትን አይቻልም። የአፍሪኩን በድሏል ብሎ እንትን ማለት አይቻልም።
የኢትዮጵያ ሕዝብ ፍረዱን። እኛ ጋር ማስረጃ አለ። ከነ ማስረጃው ነው የመጣ ነው። ያለ ማስረጃ አይደለም እዚህ ጋር የቀረብ ነው። Or ደግሞ ዝም ብለን ከመሬት ተነስተን እኛ የሰው ስም የማጥፋት ሱስ የለብንም። ከሰው ደግሞ ካልደረሰብህ አትደርስበትም። መፈመስ ደግሞ በጣም በጣም simple በጣም ተራ ነገር ነው። ከተጃጃልክም እኮ ቲክቶክ ላይ ትፈምሳለህ። አይደለም በእንደዚህ አይነት ነገር ዝም ብለህ ተጃጅለህ አንዱ ለቪዲዮ እኮ ከሰራ viral ይወጣል። ለመፈመስ ነው ብለህ እንኳን ካሰብክ ማለት ነው። የኢትዮጵያ ሕዝብ ደግሞ ይፍረደን። ከነ ማስረጃ ነው የመጣ ነው። አልከሰሳችሁም ካላችሁ ደግሞ ነገ ከፈለጋችሁ live ላይ ፓገልዬ ግባ፣ ፖሊስ ጣቢያ ሄደን ከፖሊሶቹ ጋር የምናወራውን እናንተ mute ታደርጉልንና ከፖሊሶቹ ጋር የምናወራውን ነገሩን የት አደረሳችሁልን የሚለውን ነገር ስናወራ ከፈለጋችሁ ትሰማላችሁ። ጠዋት ሄደን ማለት ነው ከተፈለገም። ገባህ አይደለ? ፖሊስ ጣቢያ ድረስ የሚያስኬደን ደግሞ እኛ እንዴ ክስ እኮ በጣም የሚያስጠላ ነገር ነው። እውነት እናውራ ከተባለ ማለት ነው።
ውይ ውይ፣ በጣም በጣም
ያልተደረገ ነገር በጣም በቃ ያልተደረገ ነገር ተደርጓል ብለህ መቼ ሄደህ አትካሰስም።
እንዴት ያልተፈጠረ ነገር ተፈጠረ ብለሽ ታወራለሽ?
ምክንያቱም በቀላሉ የምትላቀቀው ነገር አይደለም ክስ ማለት ማለት ነው። በቀላሉ
እኔም እሱ ነው ያልኳቸው እኮ ይኸውላችሁ፣ አንደኛ የሰው ልጅ ችግር ካለበት ችግሩን በራሱ መንገድ ይፈታል እንጂ እንደዚህ ፊታችሁን እያሳያችሁ ያልተበደላችሁትን ተበድለናል ብላችሁ አመጡም። የእኛን እሺ this ሊሆን ይችላል፣ ግን እስከ ሕግ ድረስ የሚያደርስ እንትን አይኖርም ብዬ አስባለሁ። አሁንም እኔ የምላችሁ ነገር እውነት የምር ተበድላችሁ ከሆነ ተደርጎባችሁ ከሆነ እንዳትለቁት። እግዚአብሔርን ሰውት ሰውን አልኳችሁ። ተበድላችሁ ከሆነ ያደረጉባችሁን እያንዳንዱ ሰዎች የምታውቋቸው ከሆነ በስነ ስርዓት ቪዲዮ መስራት ካለባችሁ ቪዲዮ ስሩ። ሌላ ነገር ማድረግ ካለባችሁ ሌላ ነገር አድርጉ። በህግም የምትሄዱ ከሆነ ካዋጣን ካላችሁ በህግ ሂዱ። ቦታው ላይ ካሜራ አይተናል፣ ካሜራ ሊኖር ይችላል ካላችሁ እዛ ቦታ ላይ ካሜራ የምታገኙበትን መንገድ ብትፈልጉና እሱ ቢወጣላችሁ ደግሞ more በጣም እንትን ይኖራችኋል። ያለበለዚያ ግን እንትን ነው ምንም ያለ ማስረጃ ትንሽ ከባድ ነው፣ ይከብዳል። ያለ ማስረጃ ምንም ነገር
እንዳለችክ ማድረግ እንችላለን፣ ችግር የለውም። አንተ ትንሽ የምታግዘን ከሆነ እንዳልከው አሁን ማንም
ይኸው እሱ እኮ እዚህ ላይ
እኔ normal ነው።
ህዝቡ ራሱ እኮ ካሜራ ነው።
ካሜራ አለ እንደ ኢትዮጵያ?
ህዝብ አይጠፋም። ኧረ እባክህ ቢያንስ የመኪናም ካሜራ አይጠፋም።
ስማ ፓገልዬ፣ ወላሂ ነው የምልህ፣ ፈጣሪን የሚፈሩ ከሆነ እኮ አልኩህ እኮ parking ኦቹ በቂ ናቸው፣ ይመሰክራሉ። ወደ ስንት ነው parking?
በቀላሉ እንትን አበሉ። ማድረግ ያለባችሁን በደንብ አድርጉ። በ peace ቢፈታ በ peace መፍታት አሪፍ ነው። በ peace ግን የማይወጣ የማይፈታ ከሆነ እናንተ ነገሮችን እንትን በሉና fix አድርጓቸው ነው የምለው። ብቻ እንደዛ ምናምን ሞክሩ እላችኋለሁ።
እሺ፣ ችግር የለም።
ከባድ ነው።
እሺ ፓገልዬ፣ ስለተባበርከን በጣም ነው የምናመሰግነው በእውነት።
እናመሰግናለን።
It's okay ሰሙዬ፣ ችግር የለም። ኧረ ምንም።
የደረስንበትን እናሳውቃለን።
እናሳውቃለን እና በጣም ነው የምናመሰግነው ፓገል።
እንግዲህ በቃ አይዞን፣ እንትን ያለውን በቃ አሳውቁኝ፣ ለእኔም በውስጥ ጻፉልኝ፣ እንተጋገዛለን። ማድረግ ያለብን እናደርጋለን። Normal፣ አያሳስብም።
እሺ ፓገል፣ በውስጥ መስመር እናወራለን። Inbox እናደርጋለን።
ከቻልክ ናናን አግኛትና ከእሷ ጋር ቪዲዮ ስሩ ማለት አንተ ላይ የሚለቀቅ እንትን ካልከም ማለት ነው።
እኮ እሺ፣ ችግር የለም፣ ችግር የለም።
እሺ ናና።
እሺ በቃ ይመቻችሁ፣ ደህና ሁኑልኝ። አይዞን፣ እሺ፣ fix እናደርገዋለን። Normal ነው፣ fix ይደረጋል።
ማሻአላህ አባት፣ እናመሰግናለን።